አሰላሙ አሌይኩም፣ እንደምን አደራችሁ ቤተሰቦቼ፣ ሰላም ናችሁ ወይ? ዛሬ እዩት እዩት በረበል ዓለሚን እንዴት እንደምታምር ህይወት ግን ህይወት። በነገራችን ላይ እቺ ተክል ከአመት በፊት እንደ ስጦታ ነበር የመጣችውና ስትመጣ ረጅም በጣም ቆንጆ ነበረች። So የኔ ኃላፊነት ስለነበረ፣ ማለት ኃላፊነት ለእኔ ስለተሰጠኝ እንከባከባት ነበረ ምናምናም ነገር እና አጋጣሚ ሆነና ለአንድ ወር ከምናምን አልነበርኩም። ስመለስ ጉድም ብላ ተቃጥላ ነበረ። የተንከባከባት ሰው ስለሌለ፣ የጠበቃት ሰው ስላልነበረ ወይም ውሃ ያጠጣት ምናምን አካል ስላልነበረ ተቃጠለና ከዛ አለቃዬ ወተሽ ጣጣያት አለችኝ፣ አውጥተሽ ጣይ አለችኝ። ምክንያቱም ጌጥ ነው ተቀምጦ ነበርና አውጥተሽ ጣይ አለችኝ። በጣም ነው የሚያሳዝነኝ። እኔ አትክልት መንከባከብ በጣም እወዳለሁ። ቤቷ በሙሉ አትክልት ነው እና እንከባከባለው። እንደዚህ የተቃጠለ ወይም ደግሞ የጠወለጉትን እየቆረጥኩኝ ምናምን ጣይ ራሱ እያለችኝ አልጥልም፣ ታውቀኛለች። እና እንደውም የአትክልቶች እናት ብላ ነው መጠራኝ። ሲላት ሲላት የአትክልቶች እናት ብላ ትጠራኛለች። እና ጣያለችኝ፣ ግን መጣል አሳዘነኝ። በጣም ያምር ነበር፣ ከዚህ የተሻለ ነበር ውበቱ ምናምን እና አልጣልኩትም፣ ተስፋም አልቆረጥኩኝም። አጠጣ ነበረ ምናምን እናም እንከባከባት ነበር፣ ውሃ ጠጣ ነበር። ተስፋ አልቆረጥኩኝም፣ ታገስኩኝ። የፀሐይ ብርሃን እንድታገኝ ውጭ አወጣት ነበር ምናምን ምናምን ነገር እና በእውነቱ ወዲያው አልተመለሰችም። እንደዚህ የረዘመችው በ3 ቀን ልዩነት ውስጥ ነው። ለ6 ወር አይደል? አዎ፣ አይ 6 ወር፣ ያ 6 ወር፣ 6 ወር ከምናምን እንግዲህ ደረቅ አትክልት ሳጠጣ ማለት ነው። የደረቀ ጠውልጎ ተስፋ የለውም የተባለ አትክልት ሳጠጣ ይመለሳል በሚል ማለት ነው። እና አላፈርኩኝም። አደገች፣ እንደዚህ ቆንጆ ሆነችና ከትናንት ወዲያ በጣም ጢንጥዬ ነበረች፣ ገና አኮበኮበች እና ትናንትና ሳያት ትንሽ ጨመረች። ዛሬ ደግሞ ሳይ እንደዚህ በ3 ቀን እንዲሆናል እንዲህ አትክልት ብዬ እንትን አልኩኝ። ከዚህ ነገር ምን ተማርኩኝ መሰላችሁ? እኔ አሁን ስለ አትክልቱ አይደለም ልናገር የፈለግኩት፣ የጊዜ ጉዳይ ነው እንጂ ጠወለገ፣ ወደቀ፣ ተሸነፈ፣ ተሰበረ፣ አበቃለት፣ ወደመ የተባሉ ብዙ ነገሮች በእውነት ነው የምላችሁ እንደ ሰው ወደ ህይወቴን ያመጣሁት ነገሩን ሳይ እንኳንም ታገስኩኝ፣ እንኳንም አልጣልኩኝ አልኩኝ። በጣም ነው የምወደው እንደነገርኳችሁ በጣም ነው የምወደው። በየቦታው አለ፣ እንከባከባለሁ። Fresh እንትኖች አይደሉም እና በቃ እንኳንም አልጣልኩኝ፣ እንኳንም ተንከባከብኩኝ፣ እንኳንም ታገስኩኝ አልኩኝ። እና በዚህ ዘመን ብዙ ጊዜ ተስፋ የሚያስቆርጡ ነገሮች አሉ። ፖለቲካው እንደ ሀገራችን አይደለም፣ እንደ ዓለምም በጣም የሚያቃውሱ ችግሮች ይኖራሉ በህይወታችን ውስጥ። ብዙ ወጣቶች ተስፋ እየቆረጡ ህይወታቸውን እያጠፉ ተስፋ እያጡ ነውና ብዙ ስደተኞች ለረጅም ዓመት ሰው ቤት ቆይተን ተስፋ የለኝም፣ አበቃልኝ፣ ይህ ሁሉ ዓመት ሰርቼ፣ ይህ ሁሉ ዓመት ደክሜ፣ ይህ ሁሉ ዓመት ለፍቼ ባዶዬን ነኝ፣ በቃኝ፣ ደከመኝ እያሉ ወደ ትልቁ እርምጃ ወደ ራስን ወደ ማጥፋት፣ በቃ የስቃዩ ማብቂያ ራስን ማጥፋት የሚመስለን ብዙ ሰዎች አለን። እኔም እንደዚህ አይነት ስሜት ተሰምቶኝ ስለሚያውቅ ነው በእውነት ለመናገር ከባባድ ድብርቶች ውስጥ የሚከቱ ብዙ ችግሮች አሉብን። ግን የጊዜ ጉዳይ ነው። ለራሳችሁ ለጊዜ ራሱ ጊዜ ስጡት። ለጊዜ ጊዜ ስጡት እንጂ ጊዜ የማይፈታው ችግር፣ በጊዜ ሂደት የማያበቃ ስቃይ የለም። ባለቀሳችሁበት ቦታ ላይ ትስቃላችሁ፣ በወደቃችሁበት መንገድ ላይ በድል ትራመዳላችሁ። ስለዚህ ለጊዜ ጊዜ ስጡት፣ ተስፋ አትቁረጡ። በሰው ቤት ውስጥ የምንሰራ ልክ እንደኔ አይነት እህቶች ረጅም ዓመት የሰው ቤት ውስጥ ቆይተው በእውነቱ በጣም ይሰለቻል። እኔ በጣም ነው ማደንቃቸው። ቤተሰብ ጋር ሄደው ሳያዩ፣ ወረቀት ተበላሽቶባቸው ሀገር የሚገቡበት እድል ሳይኖራቸው፣ ቤተሰብ እየናፈቃቸው፣ ልጆቻቸው እየናፈቋቸው፣ ወላጆቻቸው እየናፈቋቸው፣ ወላጅ እናት አባት ሞተውባቸው ለቅሶ ለመሄድ ሁኔታው ያልተመቻቸው፣ በራሳቸው በጣም የሚናደዱ፣ በራሳቸው በጣም የሚያዝኑ ብዙ እህቶች አሉና ሁሉም ነገር የሚሆነው ለመልካም ነው፣ ለኸይር ነው፣ ለበጎ ነው። ይህንን ነገር ነው ዋናውና ትልቁ መቀበል ያለብን ነገር ቢኖር ሁሉም ነገር ለበጎ ነው።
ሁሉም ነገር ለኸይር ነው። ስለዚህ ለጊዜ ጊዜ ስጡት። ጊዜ የማይፈታው ምንም ችግር የለም። አንዳንድ ጊዜ እኮ በቃኝ እጭ ለዚህ ነው እንዴ የምኖረው የሚያስብሉ ችግሮች ይኖራሉ። ግን ታገሱ፣ ጊዜ ስጡ፣ ያልፋል። ሲያልፍ ደግሞ እንዴት የሚያምር ማለፍ መሰላችሁ የሚያልፈው። ምክንያቱም የሆነ ጊዜ በህይወት ላይ ተስፋ ቆርጣችሁ ወደ ህይወታችሁ ደግሞ ተመልሳችሁ ወደ ራሳችሁ ተመልሳችሁ እንዲህ ለዚህ ነው እንዴ ምናምን ማለት ስትጀምሩ መኖር እንዴት እንደሚጣፍጥ በእውነት ነው የምላችሁ። አሁን ያላችሁበት ሁኔታ በጣም አስከፊ የሆነ አሁን still አሁን በማወራበት ሰዓት ላይ ብዙ በህይወታችሁ ተስፋ የቆረጣችሁ ሰዎች ልትኖሩ ትችላላችሁ። ይቺ ዓለም በቃችኝ፣ በቃ በጣም አሰልቺ ናት ብላችሁ እራሳችሁ ላይ እርምጃ ለመውሰድ ምናምን በጣም እንትን የምትሉ ልጆች ልትኖሩ ትችላላችሁ። እና እባካችሁን ለጊዜ ጊዜ ስጡትና ልክ እንደዚችኛዋ ተክል በጣም ውብና ቆንጅዬ የሆናችሁ እንደ አዲስ ማለምለም፣ እንደ አዲስ መፍካት፣ እንደ አዲስ ቆማችሁ የመሄድ እድሉ አላችሁ። አላህ ይረዳችኋል። ዱዓ አድርጉ፣ ጸሎት አድርጉ በየእምነታችሁ እና በህይወት ላይ ተስፋ እንዳትቆርጡ። እውነቴን ነው የምላችሁ። የተሸነፋችሁት እያንዳንዱ ሜዳ ላይ በአሸናፊነት ትራመዳላችሁ። ይህ ተረት ተረት አይደለም ማውራችሁ፣ የሚሆን ነገር ነው። አላህ ይረዳችኋል። የእናንተ ጥረት ያስፈልጋል። መታገል አለባችሁ። ከህይወት ጋር መታገል አለባችሁ። እኔ አሁን መካሪ ሆኜ ነው ግን እንደ የምናገረው፣ እኔ በጣም ምክር የሚያስፈልገኝ ሰው ነኝ። ግን የእውነት ነው የምላችሁ፣ ይሄ ነገር እውነት ስለሆነ ነው። የዚች አትክልት ነገር ደግሞ በስነ ስርዓት ወደ ህይወት ነው የተረጎምኩትኝ። ለካ በጊዜ ሂደት የማይፈታ ሁላችንም ችግር አለብን እኮ። የችግሩ አይነት፣ ሁኔታው፣ ክብደቱ ይለያይ እንጂ በዚህ ዓለም ላይ ችግር የሌለበት የሚያስብበት ጉዳይ የሌለው አንድም ሰው የለም። ያገባ እንዴት ልፍታ ብሎ ሁላ እንዴት ከዚህ ህይወት እንዴት ከዚህ አስቀያሚ ሁኔታ ልውጣ ብሎ እሱ ችግር ሆኖበት ያለ ሰው አለ። ትዳር ችግር ሆኖበት ያለ ሰው አለ። ያላገባ ደግሞ አምላኬ ወይ መቼ ነው ማገባው? መቼ ነው አይኔም በአይኔ ማየው? ወይኔ እዚሁ ስንከራተት እዚሁ ስቅለበለብ እድሜ አለፈ፣ ወረቀት የለኝም፣ ሀገር መግባት አልቻልኩኝም እያሉ የሚሰቃዩ ብዙ እህቶች አሉ። አንቺስ እንዳትሉኝ እኔ ሀገር የመግባት እድሉ ነበረኝ። ከአንድም ብዙ ጊዜ ሀገር ገብቼ መጥቻለሁ። እኔ ትዕግስት የለኝም። በጣም ነው ቶሎ ቶሎ ቤተሰቦቼን ማየት የምፈልገው እና ዱአ አድርጉልኝ። እናቴም ትንሽ ያማታልና በጣም ቶሎ የምናደድ በጣም ቶሎ እንትን የምል ሰው ነኝ እና ፈሪ ነኝ። በቃ ልበላችሁ እስቲ አንዳንድ ጉዳዮች ያስፈሩኛል። So ተስፋ አትቁረጡ። ህይወት እድል አላት። የእውነት ህይወት እድል አላት። እድሏ ደግሞ እንደ አዲስ ወደ ህይወታችሁ ከተስፋ መቁረጥ ወደ ተስፋ ስትመለሱ ውበቱን ማብራራት አልችልም እና እንደዚች አበባ የሚፈካ ቀን አለላችሁ። እንደ ጠወለጋችሁ አትቀሩም። አይዟችሁ፣ ወዳችኋለሁ።